እንደምን ቆያችሁ የእግዚአብሔር ቤተሰቦች? እኔም ቤቴም ደህና ነኝ። ማሜ ለማ እባላለሁ፣ ከሆሳና ነው። እግዚአብሔር የረዳኝ ብዙ ነገር ስላለ በእግዚአብሔር ፊት ምስክርነት ላቀርብ ነው። ጌታ ረድቶኛል። እግዚአብሔር ለ2 ወር ያህል በጡት በሽታ እታመም ነበርና ብዙ ተሰቃይቼ ሐኪም ቤትም ልሄድ በጣም ስጋቱ የጡት በሽታ ያው የሚታወቅ ነው፣ ካንሰር ነው የሚባለው በማለት በጣም ፈርቼ ላለመሄድም ወስኜ በቃ ተስፋ ቆርጬ ነበር በቤት ያለሁት። ጌታ በተስፋዬ በኩል ሆኖ ስልክ ቁጥር ከሰው ወስጄ ደውዬ በሱ በኩል ሆኖ እግዚአብሔር ረድቶኝ ተናግሮኝ ወደ ካንሰር ሊለወጥ ነበር አለኝ። እሱም እኔም ስጋቴ እሱ ነበረና በዛ ከጡት በሽታ በውሃ ጸልዮልኝ ተፈውሼ ዛሬ በፊታችሁ በሰላም በጤና ቆሜያለሁ። ክብር ለእግዚአብሔር ይሁን። ሁለተኛ ከወገብ በሽታ ከማህፀን በሽታ ነው የተፈወስኩት።
ለ30 ዓመት ሁሉ ከማህፀኔ የሚፈሰው ፈሳሽ ቆመ በኢየሱስ። ከልጅነቴም ጀምሮ ምንም ነገር ሳላይ በእግዚአብሔር ፊት ነው። ምንም ነገር ሳላይ እንዲህ አይነት ነገር ተከስቶ የሚፈሰው ፈሳሽ ቆመ በኢየሱስ።
ይህንን ጌታ አመስግኑ። ክብር ለሱ ይሁን። አሁንም እንደዚህ የምትሰቃዩ የምትታመሙ ወደ እግዚአብሔር ኑ። በተስፋዬ በኩል ጌታ እየረዳ ነው፣ እየፈወሰ ነው። ከሱ ስልክ ቁጥር ወስዳችሁ ከኛም ወስዳችሁ ተፈወሱ፣ ደውሉ። በሱ ላይ ጌታ የፈውስ እጆቹን እግዚአብሔር ስለዘረጋ እኛንም ደግሞ በሱ ሆኖ ጌታ ፈውሶናል።
ኢየሱስ በይ።
ኢየሱስ
እወድሃለሁ በይ።
እወድሃለሁ።
ኢየሱስ ጌታ ነው በይ።
ኢየሱስ ጌታ ነው።
በደንብ በይ።
ኢየሱስ ጌታ ነው።
ድገሚ።
ኢየሱስ ጌታ ነው።
በጌታ ፊት አንቺና እኔ በእምነት እንቀርባለን። ነፃ የሚያወጣሽ ጌታ ነው፣ የሚፈውስሽ ጌታ ነው። አብረን ነው የምንጸልየው። ስራው የእግዚአብሔር ነው፣ የእኔ ምንም ነገር የለም። ስለዚህ በጌታ ካመንሽ የሰራዊት ጌታ እግዚአብሔር ነፃ ያወጣሻል።
አሜን አሜን አሜን።
እግዚአብሔር ሆይ ኢቴን ማሜን ወደ አንተ ይዤ እቀርባለሁ፣ እንድትረዳት እንድታግዛት እለምናለሁ። እግዚአብሔር ሆይ የፈጠርካት አንተ ነህ። አሁንም ከአጋንንት እስራት እንድትፈታት፣ ነፃ እንድታወጣት፣ ከጨለማ ስራ እንድትፈታት፣ የአጋንንትን ሐሳብ ከላዋ ላይ እንድታፈርስ፣ የሰይጣን ስራ እንዲፈርስ በኢየሱስ ክርስቶስ ስም እለምንሃለሁ። ከሁለቱ ጡቷ ላይ፣ ከሰውነቷ፣ ከእግሯ ላይ ዛሬ ነቅሌ ወደ ሲኦል እንድጥል ዘንድ ጸልያለሁ።
አሜን።
እግዚአብሔር ሆይ ሰይጣን ካሰረባት እግዚአብሔር ሆይ በይ።
እግዚአብሔር ሆይ አመሰግንሃለሁ።
አመሰግናለሁ። እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
የኔን ኃጢአት ሁሉ ይቅር በለኝ።
የኔን ኃጢአት ሁሉ ይቅር በለኝ።
ከዚህ ቀን ጀምሮ መንገዴን ህይወቴን ቀይራለሁ።
ከዚህ ቀን ጀምሮ መንገዴን ህይወቴን ቀይራለሁ።
አንተ በማትወደው መንገድ አልሄድም።
አንተ በማትወደው መንገድ አልሄድም።
ኃጢአቴን ሁሉ ይቅር ስላልክ አመሰግናለሁ።
ኃጢአቴን ሁሉ ይቅር ስላልክ አመሰግንሃለሁ።
ስትመጣ በመንግስቴ አስበኝ።
ስትመጣ በመንግስት አስበኝ።
አንተ ሰይጣን በይ።
አንተ ሰይጣን፣
አንተ እባብ በይ።
አንተ እባብ፣ እውነት ነው።
የጥልቁ መንፈስ በይ።
ኧረ የስ የእግዚአብሔር መንፈስ።
የጥልቁ መንፈስ በይ።
ሃሌሉያ። አሹ
የጥልቁ መንፈስ በይ።
እውነት ነው።
የጥልቁ መንፈስ በይ።
የጥልቁ መንፈስ
በኢየሱስ ስም በህልም የምትገለጥ በይ።
ህልም የሚገለጥ እውነት ነው።
አሁን ክጃለሁ፣ ልቀቅኝ በይ።
ክጃለሁ፣ አሁን ክጃለሁ።
የኔን ሁለቱን ጡት አትጠባም በይ።
አረ ኢየሱስ ጌታ ነው። የኔን ሁለቱን ጡት አትጠባም።
ዛሬ በኢየሱስ ስም ወገቤ ላይ አትጠመጠሚም በይ።
ዛሬ በኢየሱስ ስም ወገቤ ላይ አትጠመጠምም።
ከዚህ ሰዓት ጀምሮ ክጃለሁ በይ።
ከዚህ ሰዓት ጀምሮ ክጃለሁ በኢየሱስ።
የእናቴን ዘር አቋርጠ የመጣክ በይ።
አይ ኢየሱስ ሎምባ የእናቴን ዘር አቋርጠ የመጣ
የባሌን ዘር አቋርጠ የመጣክ በይ።
የባለቤቴን ዘር አቋርጠ የመጣ
ዛሬ በኢየሱስ ስም አንተ በድንጋይ ስር ላይ በእንጨት ስር ላይ የምትመለክ ክጄሃለሁ በይ።
ዛሬ በድንጋይ ስር በእንጨት ስር የምትመለክ ዛሬ ክጄሃለሁ።
ልቀቀኝ በይ።
ልቀቅ በኢየሱስ።
አንተ የአዝሩት መንፈስ በይ።
አንተ የአዙሪት መንፈስ፣
የፍርሃት መንፈስ በይ።
የፍርሃት መንፈስ፣
የጭንገፋ መንፈስ በይ።
የጭንገፋ መንፈስ፣
የጥላቻ መንፈስ በይ።
እውነት ነው። የጥላቻ መንፈስ
አሁን ክጃለሁ፣ ከውስጤ ውጣ በይ።
አሁን ክጃለሁ፣ በኢየሱስ ስም ከውስጤ ውጣ።
ዘመኔን ህይወቴን ልቀቅ በይ።
ዘመኔን ህይወቴን በኢየሱስ ስም ልቀቅ።
ልጆቼን ባሉበት ባለቤቴን ባለበት ስፍራ ልቀቅ በይ።
አረ ለባለቤቴ ልጆች ልቀቅ።
በኢየሱስ ስም ክጃለሁ፣ ሐሳቤን ተቃውሜያለሁ፣ ከኔ ውስጥ ውጣ በይ።
ሀሳብህን ክጃለሁ፣ ከኔ ውስጥ በኢየሱስ ስም ውጣ።
ጸሎቴን ልቀቅ በይ።
ጸሎቴን እውነት ነው ልቀቅ፣ ይዟል።
እምብርክኬን ልቀቅ በይ።
ብርክቴን ልቀቅ በኢየሱስ ስም።
በረከቴን ልቀቅ በይ።
እውነት ነው፣ በረከቴን ልቀቅ።
ሁሉ ነገሬን ልቀቅ በይ።
ሁሉ ነገሬን በኢየሱስ ስም ልቀቅ።
የባንክ ቤት አካውንቴን ልቀቅ በይ።
እውነት የባንክ ቤት አካውንቴ ዜሮ ያረክ በኢየሱስ ስም ልቀቅ።
አሁን ክጄሃለሁ በይ።
አሁን ክጄሃለሁ በኢየሱስ።
ክጄሃለሁ ከእኔ ውስጥ በኢየሱስ ስም ውጣ በይ።
ክጄ ውጣ።
እሺ ውሃውን ከፍ አድርጊ። በዚህ ውሃ ላይ የጌታን ስም ጠርቻለሁ። በኢየሱስ ስም ይህ ውሃ የጌታ ክብር የስሙ ኃይል ይቀመጥ። በዚህ ውሃ ላይ ፈውስ ይቀመጥ። በጠጣሽ ሰዓት ላይ በሁለቱ ጡትሽ ላይ ተቀመጠው፣ በወገብሽ ላይ፣ በሁለት እግሩ ላይ ተቀመጠው፣ በአናትሽ ላይ ተቀመጠው፣ በህይወትሽ ላይ ተቀመጠው ሁሉ ጠርጎ የሚያወጣ የጌታ መንፈስ በዚህ ውሃ ላይ ይቀመጥ።
አሜን።
መለኮታዊ ኃይል ይቀመጥ።
አሜን።
ዓመታትን የቆጠረ የጨለማን ስራ ሁሉ የሚበጣጥስ፣ የእባብን ስራ ሁሉ የሚበጣጥስ የአባቴ መንፈስ በዚህ ውሃ ላይ ይቀመጥ።
አሜን። አሜን።
አባት ሆይ ይህ ውሃ ለእሷ ፈውስ ይሁን፣ ለአጋንንት ግን እሳት ሰይፍ ይሁን።
አሜን።
በጠጣሽ ሰዓት ላይ ሰላሟ ሙሉ ይሁን። አጋንንት ከውስጧ ያስቀመጠው በቡና የገባ በተለይ መንገድ የገባ በኢየሱስ ስም ጨለማ ከውስጧ ይውጣ።
አሜን።
ይህ ውሃ ላይ ስሜን አክብርበት፣ ክብሩን ግን ነፃ ወጥተህ ክብር ለራስህ ውሰደው።
አሜን።
ውሃውን ጠጪ፣ ጸልያለሁ።
እሺ።
የምትፈልጊውን ኃይል ጠጪ። አንቺ የምትፈልጊውን ኃይል በላስ መልሳ ቶሎ በል። ውጣ በኢየሱስ ስም ውጣ፣ ውጣ፣ ውጣ። እያየሁ እኮ ነኝ። ልቀቃት፣ ልቀቅ። ዘመኗን የበለክ ወጣትነቷን የበለክ በኢየሱስ ስም አንተ ጨለማ አንተ ሰይጣን በይ፣
አንተ ሰይጣን
ክጃለሁ፣ ልቀቀኝ በይ።
ክጃለሁ በኢየሱስ ስም ልቀቀኝ።
አሁን አውቄያለሁ፣ ከኔ ውስጥ ውጣ በይ።
አሁን አውቄያለሁ፣ ከኔ ውስጥ በኢየሱስ ስም ውጣ።
በጌታ በኢየሱስ ክርስቶስ ስም አንተ የአውሬ መንፈስ ልጆቿን ሁሉ ዘመኗን ትዳሯን ልቀቅና በስ ወደ ኋላ ጣላትና ወደ ሲኦል ግባ። 1 2 3 ሂድ። የእባብ መንፈስ ጣላትና ሂድ፣ ሂድ። አዎ ጆሮ ላርገው፣ እዛው እዛው አድርገው። ጣላት
ወድቃለች።
በኢየሱስ ስም ነፃ ውጪ። በመገረፉ ቁስል በኢየሱስ ስም ነፃ ውጪ። በመገረፉ ቁስል ተነሽ። አንቺ ሴት ነፃ ነሽ። አሁን ጡትሽን ንኪ፣ በሽታ የለም። ጎንበስ ቀና በይ፣ እግርሽን አንቀሳቅሺ። ሰይጣን ካሰረሽ ከዚህ ጨለማ ነፃ ወጥተሻል።
አሜን አሜን አሜን።
Check አድርጊ የሚያምሽ ቦታ ሁሉ ነፃ ነሽ።
እሺ እሺ። ሁለቱንም ጡቴን ቀፍሮ ይዞ ተስማምቼ ሸከሸቀኝ። አልጋግር ምን አለኝ።
ይህ የለም ከጡትሽ ላይ ሄዷል። አጋንንት ነው፣ ጨለማ ነው፣ የእባብ መንፈስ ነው። ጡትሽን ሁሉ ሁለቱን ጡት በአፉ ይጠባ ነበር። የሰይጣን አሰራር ነው። ከአንቺ ላይ ሄደዋል።
ትክክል ነው። ሀይቅ በልሜ ጠባ ነበር ትጠባ ነበረ። ከዛ አንስቼ ጨፍልቄ እንትን ገደልኳት።
Okay፣ አይጥ በህልምሽ እየጠባ ነበር። ከዚህ ቀን ጀምሮ ማለት ነው የሰይጣን ሐሳብ የሰይጣን ስራ ከአንቺ ላይ ተነሳው ትብታብሉ ተበጣጥሶ ከዚህ ቀን ጀምሮ ከማህፀንሽ አይፈስም ፈሳሽ ነገር 30 ዓመት ሙሉ የፈሰሰው አሁን ቆሟል። ኢየሱስ በመገረፉ ቁስል ከአንቺ ላይ አንስቶታል። ክብሩ ለእግዚአብሔር ይሁን።
አሜን።
እግዚአብሔር ከኔ ጋር ነው በይ።
እግዚአብሔር ሆይ ከኔ ጋር ነህ።
ፈውሰኛል በይ።
ፈውሰኸኛል። አመሰግናለሁ።
30 ዓመት በይ።
30 ዓመት።
የ30 ዓመት ጥያቄ ተመለሰ በይ።
የ30 ዓመት ጥያቄ ተመለሰ።
30 ዓመት ሙሉ ከማህፀን የሚፈሰው ፈሳሽ ቆመ በይ።
ለ30 ዓመት ሁሉ ከማህፀኔ የሚፈሰው ፈሳሽ ቆመ በኢየሱስ።
አሁን ተፈወስኩ በይ።
አሁን ተፈወስኩ።
በይ በመገረፉ ቁስል ነፃ ወጣው በይ።
በመገረፉ ቁስል ነፃ ወጣሁ።
ይኸው የፈለሽ ሆስፒታል ቤት ሂጂ ተመርመሪ፣ የፈለሽ ቦታ check አርጊ። የሰራዊት ጌታ እግዚአብሔር ይህን ከማህፀንሽ ላይ ከቤትሽ ከህይወትሽ ላይ ነፃ ጠርጎታል።
አሜን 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 አሜን። እኔ ምን እላለሁ? አሜን። ኢየሱስ ይባረክ።
ይሄ የጌታ ክብር ነው። ነፃ ወጥተሻል።
አሜን። እሺ አሜን።
ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። አሁንም ኑ ወደ እግዚአብሔር ቤት ቶሎ። ጌታ ቀድሞ በተስፋዬ በኩል ቀድሞ ከካንሰር ተፈወስኩ። እንደገናም ደግሞ ከወገብ በሽታ ከማህፀን በሽታ ተፈውሼ ዛሬ በእግዚአብሔር ፊት በደስታና በሰላም አለሁ።
ክብር ለእግዚአብሔር ይሁን። አሁን ኑ ወደ እግዚአብሔር፣ ወደ ቤቱ ኑ። በተስፌ በኩል ጌታ የፈውስ እጆቹን ዘርግቷል። ለዓለም፣ ለሕዝብ፣ ለታመሙት ፈውስ ጌታ ልኮልናልና በሱ በኩል ሆኖ ጌታ ፈውሶናል። ጌታ ይባርካችሁ።